የብልጽግና ቡድን በአንድ ሳምንት ብቻ ትግራይ ለአራተኛ ጊዜ ንጹሐንና የህዝብ መሰረተ ልማት ኢላማ ያደረገ የአየር ጥቃት መፈጸሙ ታወቀ። ዝርዝሩን ይዘናል፣ ወደ እናንተ ይደርሳል። የዓለም ባንክ በአብይ አህመድን ከሰላም ይልቅ ጦርነት መንገድ እንዲከተል ማስቻሉ ተገለጸ። አብይ አህመድ በትግራይ ላይ የጀመረውን የዘር ማጥፋት ጦርነት አቁሞ በሰላማዊ ድርድር እንዳይፈታ ዓለም ባንክ በሚሰጠው እርዳታና ብድር ምክንያት የጦርነት ህይወት እንዲመራ አድርጎታል ሲል በሚካኤል ኮርቢን የተጠናቀረው 1945 ባወጣው ዘገባ አስነብቧል። አብራችን ስትሆኑ የምታደምጡት ሌላኛው መረጃችን ነው። የተባበሩት መንግስታት ድርጅት ለትግራይ የሚያቀርበው እርዳታ ማቋረጡን አስታወቀም። የተባበሩት መንግስታት ድርጅት ወደ ትግራይ የሚያደርሰው የሰብአዊ እርዳታ አቅርቦት እንደ አዲስ አገርሽቷል ባለው ጦርነት ምክንያት መሆኑንም አስታውቋል። በዝርዝር ዜናችን የምታደምጡት ሌላኛው መረጃችን ነው። ሱዳን ከካርቱም የሚገኘውን የኢትዮጵያ አምባሳደር ተመታችው በተባለችው አውሮፕላን ዙሪያ ማብራሪያ እንዲሰጣቸው መጥራቷ ተገለጸ። የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች ባሳለፍነው ሳምንት በሱዳን በኩል የኢትዮጵያን አየር ክልል በመጣስ በህወሓት ቁጥጥር ስር ወዳለው የትግራይ አካባቢ እየበረረ የነበረ አውሮፕላን መተን ጥለናል ካሉ በኋላ ነው ፈጣን ጥሪ ያደረጉትም ተብሏል። ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች አበይት ርዕሶችን በማስቀደም ጀምረናል። ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉ እንጋብዘናችኋል። መልካም ቆይታ ተመኘን። የብልጽግና ቡድን በአንድ ሳምንት ብቻ ትግራይን ለአራተኛ ጊዜ ንጹሐንና መሰረተ ልማት ኢላማ ያደረገ የአየር ጥቃት መፈጸሙ ታወቀም። ብልጽግና ቡድን ዛሬ ሌሊት ላይ ሰው አልባ አውሮፕላን ወይም ድሮን በመጠቀም ንጹሐንና የሰላማውያን መኖሪያ ኢላማ ያደረገ ጥቃት መፈጸሙም ቡድኑ ወደሚታወቅበት የዝቅጠት ደረጃ መውረድ ነው። ሰውየው ወታደራዊ ኢላማ ሳይሆን በትግራይ ሕዝብን ለማጥፋት ያለመ መሆኑ ዳግም ያረጋገጠ ተግባር ነው የፈጸመው። እንደ ትግራይ ወታደራዊ ኮማንድ ቃል አቀባይ አቶ ጌታቸው ረዳ ገለጻ ከሆነም ጥቃቱ በተፈጸመበት አካባቢ ሊታሰብ የሚችል አንዳችም ወታደራዊ ኢላማ የለም። በጥቃቱ ኢላማ ከነበሩት መካከል አንዱ የሆነው መቀለ ሆስፒታል ላይ ቢያንስ 3 ቦምቦች መጣላቸው የገለጹት አቶ ጌታቸው በዚህም አብይ አህመድ የሚችለውን ህፃናትንና ንጹሐን ዜጎችን ማጥቃት ስለሆነም ይህንን ነው እያደረገ የሚገኘው ብሏል። አብይ አህመድ በተዛባ ስሌት በተለያዩ ግንባሮች የከፈታቸው የማጥቃት ዘመቻም በየዕለቱ አስከፊ የሆነ ሽንፈቶች እየገጠሙት የጦር ሜዳ ኪሳራውን እየበለጠ እያሰፋው ይገኛል ያለው የትግራይ Central Command ቃል አቀባይ ምንም ያህል ተቃውሞ ቢገጥመውም ለሰላም ምንም አይነት ፍላጎት የለውም ብሏል። አሁንም በአስር ሺዎች የሚቆጠሩ የኢትዮጵያ ወታደሮች ወደ ኤርትራ እየላከ መሆኑን ያመላከቱት ቃል አቀባይ የሀገሪቷን ቀውስ የበለጠ ዓለም አቀፋዊ ለማድረግ እየሰራ መሆኑ ማረጋገጫ ነው ብለዋል። ይህ የሆነ ያለው ኢሳያስ አፈወርቂ ባገኘው አጋጣሚ ሁሉ ትግራይን ለማጥፋት ያለውን ዝግጁነት ለመጠቀም ብቻ ሳይሆን አብይ በትግራይ ሕዝብ ላይ የዘር ማጥፋት ንድፉን ለመፈጸም ከማንኛውም አይነት ሰው ጋር መተባበር ወደ ኋላ እንደማይል ነው ያሳወቀው ብሏል። ኢሳያስ ብቻ ነው የሰላም ጠንቅ የሚለው የዓለም አቀፉ ማህበረሰብ የተሳሳተ ስሌት አሁንም አብይ ሰላምን የሚያደናቅፍ አስተሳሰቦችን አራማጅ ሳይሆን ለሰላም allergic ነው ሲሉ ነው አቶ ጌታቸው ረዳም በትዊተር ገጻቸው ላይ ያሰፈሩት። የቦምብ ጥቃቱ የተከሰተው ሀገሪቱን እያስተዳደርኩ ነው በሚለው ብልጽግናም ላለፉት 5 ወራት የነበረውን የሰብአዊነት ተኩስ አቁም ስምምነት ባለፈው ሳምንት በይፋ ማፍረሱን ተከትሎም ትግራይ ለመግባት ሰፊ የማጥቃት ዘመቻ ከከፈተ በኋላ ነው ያለው ደግሞ ዴይሊ ሜይል የተባለ የሚዲያ ተቋም ነው። ዳግም ጦርነት የመረጡት የሀገሪቷን ባለስልጣናት የሚመሩት 120 ሚሊዮን ሕዝብ ከአፍሪካ በሁለተኛ ደረጃ ያስቀመጠ መሆኑን ረስተዋል የሚለው ይህንን ዘገባም ጠቅላላ የሀገሪቱን ቀውስ ከትግራይ ጋር በሚደረገው ድርድር ተያይዘው ይፈታል ተብሎ ቢታሰብም የሆነው ነገር ግን የንጹሐን ሞት ሁሌም የዜናዎች ርዕስ ሆነው መቀጠላቸው ነው ብለዋል። በመቀለ አይደር ሪፈራል ሆስፒታል ዋና clinical director የሆኑት ክብሮም ገብረስላሴም እስከ እኩለ ሌሊት አካባቢ የሰው አልባ አውሮፕላኖች በመቀለ ጠቅላይ ሆስፒታል አካባቢ ላይ ጥቃት መፈጸማቸውም በትዊተር ገጻቸው ላይ ቀድመው መረጃውን ካጋሩት መካከል ናቸው። በዛ ሰዓት በጥቃቱ ጉዳት የደረሰባቸው ወደ አይደር ሆስፒታል እየደረሱ ነው ሲል ነበር ያሳወቁት። በተባበሩት መንግስታት ድርጅት የህፃናት አድን ድርጅት ዩኒሴፍ ጭምር የተወገዘው የሰባት ሰላማውያን ሰዎች ህይወት የቀጠፈው የባለፈው ጥቃት ዜና መሆኑን ሳይረሳም ይህንን ለሁለተኛ ጊዜ ነው ጥቃቱ የተፈጸመው። ለዚህኛው ጥቃት የአዲስ አበባ ባለስልጣናት እስካሁን ምላሽ ባይሰጡም ወታደራዊ ቦታዎችን ነው ኢላማ ያደረግነው ማለታቸው ግን አይቀሬ ነው። ምክንያቱም ለነሱ የትግራይ ህዝብ ሰላማዊም ሆነ ታጣቂ እኩል ጠላት አድርገው ፈርጀው ነው የተቻላቸውን ያህል ከምድረ ገጽ ሊያጠፉት ላይቻት እያሉ የሚገኙ።
ከመቀለ አጠቃላይ ሆስፒታል በተጨማሪም አሚዳ የሚባል ከተለያዩ የትግራይ አካባቢዎች የተፈናቀሉ የሚኖሩበት ጊዜያዊ መጠለያ አካባቢ ጥቃት የደረሰበት አካባቢ መሆኑም ተጠቁሟል። የዓለም ባንክ አብይ አህመድን ከሰላም ይልቅ የጦርነት መንገድ እንዲከተል ማድረጉ ተገለጸም። አብይ አህመድ በትግራይ ላይ የጀመረውን የዘር ማጥፋት ጦርነት አቁሞም በሰላማዊ ድርድር እንዳይፈታ የዓለም ባንክ በሚሰጠው እርዳታና በድርድር ምክንያት ጦርነት ህይወት እንዲመራ አድርጎታል ሲል በሚካኤል ኮርቢን የተጠናቀረው 1945 ባወጣው ዘገባ አስነብቧል። የዓለም ባንክ በኢትዮጵያ ሰላምን እንዳይመጣ ያደረገው ምክንያትም ዘርዝረዋል። የዓለም ባንክ በትግራይ ጄኖሳይድ የተጨማለቀ ድርጅት መሆኑን የገለጸው የ1945 ዘገባም በዚህም የኢትዮጵያው መሪ አብይ አህመድ በሀገሩ ኢትዮጵያ ውስጥ የሚገኙ የትግራይ ተወላጆች ላይ የሚያደርሰውን የዘር ማጥፋት ዘመቻ ለማስቆም በዓለም አቀፍ ጥረቶች ምክንያት አበዳሪዎችን ለአንድ ዓመት ያህል አቋርጠውና ቀንሰው ነበር ሲል ገልጿል። አብይ የዓለም አቀፉን ማህበረሰብ ማታለል መቀጠሉን ያመላከተው ዘገባው የ2019 የሰላም ኖቤል ሽልማት መውሰድን ቁጥር አንድ ማሳያ መሆኑን በዘገባው አስፍሯል። ነገር ግን የ2019 የኖቤል ሽልማት ሎሬት የሆነው አብይ አህመድ ሽልማቱ ዓለም አቀፍ ማህበረሰብን በማጭበርበር መውሰዱ ለአፍታም አልዘገየም ሲል ነው የገለጸው። ይህም በህዳር 4 ቀን 2020 እንደ ጎርጎሮሳውያኑ አቆጣጠር አብይ ትግራይ ላይ ጦርነት ከፍቶም እስከ ግማሽ ሚሊዮን የሚደርሱ ሰዎች ሲገድል በሚሊዮን ሰዎች ደግሞ ባፈናቀለው የሰላም ፈጣሪነት ስሙም አብቅተዋል ሲል ይህ በዓለም ላይ ያልታየ ታሪክ መሆኑም አመላክቷል። አብይና ደጋፊዎቻቸው የትግራይ ዘር ማጥፋት ጦርነት ለማስረዳት አራት መከራከሪያዎችን ማቅረባቸው የጠቀሰው ዘገባው የመጀመሪያው የትግራይ መሪዎች የምርጫ መራዘሙ በመቃወማቸው ነው ያለ ሲሆን ይህንንም አብይን ያሳፈረ ተግባር እንደነበር አስታውሷል። ሁለተኛው አብይ ራሱ የመሪነቱ አካል በነበረበት በፍራሹ የኢህአዴግ ስርዓት ላይ የሰብአዊ መብት ጥሰት ተፈጽመዋል የሚል ሲሆን ራሱን ሳያካትት ተጠያቂ ለማድረግ ያለመ የስም ማጥፋት ዘመቻ መሆኑንም አብራርቷል። ሶስተኛ ምክንያት አድርጎ ያስቀመጠው የ1945 ዘገባም በኢትዮጵያ የነበረው የብሔር ፌዴራሊዝም ስርዓት ለውጥ ለማድረግ ያለመ መሆኑን አመላክቷል። በመጨረሻም ለተከታዮቹም እጅግ አሳማኝ አስመስለው ያቀረቡት ትርክት ህወሓት ሰሜን እዝን አጠቃ የሚል የማይረባ ምክንያት መሆኑ አብራርቷል። ከእነኚህ ማማካኛዎች ውስጥ የትኞቹ ጥቅም እንደሌላቸው ያገለጸው ዜናው አብይ አስቸጋሪ የሆኑ ፖለቲካዊ የህግና ህገ መንግስታዊ መፍትሄዎችን ለማበጀት በአቋራጭ ወታደራዊ መንገድ በመፈለግ ጦርነት ለማድረግ አቅዶ መሰንበቱ አመላክቷል። ይህንን እርምጃ ደግሞ በሀገሪቱ ውስጥ ያሉትን ሁሉም የትግራይ ተወላጆች ያለ ምህረት ቀጥተዋቸዋል ሲል ነው ያሳወቀው። በትግራይ ላይ ያደረሳቸውን ግፎችና እኩይ ተግባራትን የካደው አብይም በዛው መንገድም ጋዜጠኞችና ዲፕሎማቶችን ግፎች ወደ ተፈጸመበት አካባቢም በነጻነት እንዳይጓዙ የሚከለከለ ተሳስቶም ቢሆን አንድም ቀን በእውነትና ሀቅ መንገድ ያልተጓዘ ሰው ነው አብይ የሚባለው የኢትዮጵያ መሪ ሲል 1945 በዘገባው አስፍሯል። የተባበሩት መንግስታት ድርጅት ለትግራይ የሚያቀርበውን እርዳታ ማቋረጡን አስታወቀም። የተባበሩት መንግስታት ድርጅት ወደ ትግራይ የሚያደርሰውን የሰብአዊ እርዳታ አቅርቦት እንደ አዲስ አገርሽቷል ባለው ጦርነት ምክንያት ነው ማቋረጡን ያስታወቀው። የመንግስታቱ ድርጅት እጅግ አስፈላጊ ነው ያለው የሰብአዊ እርዳታ አቅርቦት ወደ ትግራይ የማጓጓዝ ያቆመው የኢትዮጵያ ባለስልጣናት በትግራይ ላይ ዳግም ጦርነት መክፈታቸው ተከትሎ መሆኑም አስታውቀዋል። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ እንዳለው ካለፈው ሳምንት አጋማሽ ጀምሮ ዳግም የተቀሰቀሰውን ጦርነት ተከትሎ በየብስ ወደ ትግራይ ይገባ የነበረውን ሰብአዊ እርዳታ ለማቋረጥ መገደዱን ያስታወቀው። በየብስ ከሚገባ እርዳታ በተጨማሪም ከነሐሴ 19 ጀምሮ ወደ ትግራይ የሚደረጉ አስፈላጊ የሰብአዊ እርዳታ አቅርቦት የአውሮፕላን በረራዎችም ተቋርጠዋል ብለዋል። በሰሜኑ የሀገሪቱ ክፍል ያለው ሰብአዊ ቀውስ አሳሳቢ ሆኖ ቀጥሏል ያለው ኦቻም ጦርነቱ ተፋላሚ የሆኑት ወገኖች ለሰብአዊነት ሲባል የተኩስ አቁም አድርገው ከቆዩ ከ5 ወራት ገደማ በኋላም ባለፈው ሳምንት ረቡዕ ነሐሴ 18 2014 ዓ.ም ዳግም ወደ ግጭት መግባታቸውን አስታውሰዋል። የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ቢሮ ኦቻም በዕለታዊ መግለጫው መንግስታዊ ካልሆነ አጋር ድርጅቶች ጋር በመሆን የደህንነት ሁኔታው ሲፈቅድ የሰብአዊ እርዳታ ማድረስ እንደሚቀጥል የገለጸ ሲሆን ቀድሞ የትግራይ የገባ ሰብአዊ እርዳታ ግን እየተከፋፈለ ነው ብለዋል። የመንግስታቱ ድርጅት በዓለም አቀፍ የሰብአዊ እርዳታ ሕግ መሰረት ተዋጊ ኃይሎች፣ ሰብአዊ እርዳታዎችና የሰብአዊ እርዳታ ሰራተኞች ያለ አንዳች ክልከላ በመላው ሰሜን ኢትዮጵያ እንዲንቀሳቀሱ በአስቸኳይ መፍቀድ አለባቸው ሲል ቢጠይቅም የብልጽግና ባለስልጣናት እንኳን በቃልና በጽሑፍ ለሚሰጠው ማሳሰቢያም ባለፈው ዓመት የኤምኤስኤፍ የህይወት አድን ላይ የነበሩ ሰራተኞች ሲገደሉ በማየት የወሰደው አንዳች እርምጃ የሌለ መሆኑም ይታወቃል። እንደተባበሩት መንግስታት ድርጅት ከሆነ ካለፈው ሳምንት አጋማሽ ጀምሮ ጦርነቱ ዳግም በመቀስቀሱ በየብስም ሆነ በአውሮፕላን ወደ ትግራይ የገባ ጥሬ ገንዘብ፣ ሰብአዊ እርዳታም ሆነ የሰራተኛ እርዳታ የለም። በዚህም ወቅት በከበባውና በንጠላው ምክንያት በትግራይ የምግብ እርዳታ ጠባቂ 5.2 ሚሊዮን ህዝብ መኖሩንም አስታውቋል። ሱዳን በካርቱም የሚገኘውን የኢትዮጵያ አምባሳደር ማብራሪያ እንዲሰጣት መጥራቷ ተገለጸ። የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች ባሳለፍነው ሳምንት በሱዳን በኩል የኢትዮጵያን አየር ክልል በመጣስ በህወሓት ቁጥጥር ስር ወዳሉ የትግራይ አካባቢ እየበረረ የነበረ አውሮፕላን መተን ጥለናል ካለ በኋላ ነው ፈጣን ጥሪ ያደረጉት ተብሏል። ይህንን ለዓለም አቀፍ ማህበረሰብና ለመንጋ ተከታዮቻቸው የተለመደ ማደንዘዣ ከደህንነት አማካሪው ሬድዋን ሁሴን ጀምሮ ከፍተኛ የሀገሪቱ ባለስልጣናት የተቀባበሉት ወሬ መተን ጥለናታል ያሏትን አውሮፕላን በአራት የተለያዩ አካባቢዎች መሆኑ በተገነዘበ ጊዜም ወዲያው መፈረሻቸውም ይታወሳል። ይህንን ተከትሎ በካርቱም የሚገኘው የብልጽግናው አምባሳደር ይበልጣል አእምሮም ተጠርቶ ማስፈራሪያ እንደደረሰበት ነው የሱዳን ትሪቡን መረጃ ያመላክተው። ሰውየው ከሰሞኑ በካርቱም በሰጡት መግለጫ ላይ የኢትዮጵያ መከላከያ ሚኒስቴር ያወጣው መረጃ ትክክል መሆኑን ለሱዳን ብዙሃን መገናኛ መናገራቸው የበለጠ ያስቆጣት ሱዳን በውጭ ጉዳይ ሚኒስትሯ በኩል ጠርታ ምን ማለት ነው ስትል ዝርዝር ማብራሪያን ጠይቀዋለች። በሱዳን ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር አምባሳደር ፋድል አብዱላሂም በካርቱም የኢትዮጵያ አምባሳደር የሱዳንን ስም አጥፍተዋል ሲሉ በቁጣ መናገራቸው ነው የሱዳን ትሪቢዩን መረጃ ያመላክተው። ዳይሬክተሩ አክለውም አምባሳደር ይበልጣል ያልተገባ ነገር ለሱዳን ብዙሃን መገናኛዎች ተናግረዋል። ንግግራቸውም የኢትዮጵያና ሱዳንን ዲፕሎማሲያዊ ግንኙነት ያበላሸዋል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳቸው። የብልጽግና ቡድን በአንድ ሳምንት ብቻ ትግራይ ለአራተኛ ጊዜ ንጹሐንና የህዝብ መሰረተ ልማት ኢላማ ያደረገ የአየር ጥቃት መፈጸሙ ታወቀ። የዓለም ባንክ አብይ አህመድን ከሰላም ይልቅ የጦርነት መንገድ እንዲከተል ማስቻሉ ተገለጸ። የተባበሩት መንግስታት ድርጅት ለትግራይ የሚያቀርበውን እርዳታ ማቋረጡ ታወቀ። ሱዳን በካርቱም የሚገኘው የኢትዮጵያ አምባሳደር መተን ጥለናታል ባሏት አውሮፕላን ዙሪያ ማብራሪያ እንዲሰጡ ጠየቁ። ሌሎች ዜናዎችን
ትግራይ ዓባይ ሃገር ደቃ እያ ትኽበር። ትግራይ ዓባይ ሃገር ደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል መንግስት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።